አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? እኔ አለሁ አልሐምዱሊላህ። ሰላም ሰላም፣ ሰላማችሁ ያብዛልኝ፣ እዝነት ረህመት አይለያችሁ ውዶቼ። እንዴት ናችሁ? እኛ አለን አልሐምዱሊላህ። እና ደግዬ ናችኋ? ኧረ ይመቻችሁ። ጠፍታችኋል። ዋላ እኔ ነኝ የጠፋሁት። የጠፋ ሰው አትፈልጉ። ኢንሻአላህ እንግዲህ like፣ share፣ comment፣ subscribe አድርጉኝ። Like ያረገኝ like፣ share ያረገልኝ share፣ comment ያረገልኝ comment፣ የዘየረኝ መዘየር፣ የጠየቀኝ መጠየቅ በመተባበር እኔ ዝግጁ ነኝ። እናንተስ? እና ሰላም ናችሁ ወይ? ሀገራችን ኢትዮጵያ ሰላም ትሁን፣ ሰላም እንሁን። እዝነት ረህመት አይለያችሁ። እንዴት ነው ስራ? እንዴት እንዴት ይዟችኋል? ዘንድሮ ስራ ጠፍቷል። ኢንሻአላህ ኸይራችን ይሆን አላህ ያምጣው። ርዝቃችን በአላህ እጅ ነው፣ በሰው እጅ አይደለም። ውድ ቤተሰቦች ወደ አላህ እንመለስ። ኢንሻአላህ አላህ የከፈተውን አይዘጋም። ረህመቱ ሰፊ ነው፣ ካዝናው ሰፊ ነው፣ የኛ ሰፊ ነው። የኛ ረህመት አላህ ረህመቱ ዘርግቶልናል። እኛ አላወቅንበትም እንጂ ሰው ቤት እያየን እያየን የሰው ቤት ጓዲያ ይስቅጥ ስላልጠረግን የሰው ሽንት ቤት ስላላጠብን ሱስ ሆኖብናል እንጂ ወላሂ ሀገራችን ገብተን ያው ሰላም ስለሌለው፣ ሰላም አንድነት ስለሌለው፣ ከባድ ከባድ ነገር ስለምንሰማ ያኔ በቃ እዚህ ቁጭ ብለን አንዛለቀውም እያልን ሞራላችን ተነክቶ የሰው የአረብ ሽንት ቤት ስላላጠብን የአረብ ቤት ስላልሄድን እንጨናነቃለን ማለት ነው። እና ኢንሻአላህ በዝንላ አላህ ኸይሩን ረህመቱ ያመጣልናል። ውዶቼ ሀገራችንን እንግባ። የሰው ሀገር የሰው ልጅ መቼም አይኖርም። በሰው ሀገር በመኖር በመጠወል በመቆየት ብዙ ነገር አለው። ብድግ ብሎ ደግሞ በመግባት ደግሞ ኸይር ነገር አለው። ተቻችለን መኖር አያቅተንም። ሰው እየኖረ ነው፣ ወላሂ ሰው እየኖረ ነው። ያው ዩቱብ ፈታ ዘና ብሎ ሚዲያ ላይ ወጥቶ ነው የሚኖሩ። ጥሩ ልብስ ለብሶ ጥሩ ምግብ በልቶ ሚዲያ ላይ የሚያቀርቡት ተቸግሮ ነው። በቃ በምንም ምንም ተብቃቅቶ ነው አምሮባቸው ዘንጦ ጥሩ ሂጃብ ጥሩ ልብስ ለብሶ መጣም ሆቴል ቤት ሄዶ አስተዋውቆ ፈታ ዘና ብሎ የሚኖሩ እንደኛም ሰው ናቸው። ግን እኛ ትንሽ ሰርተን ስላየኑ፣ ብር ይዘን ስላየኑ፣ ቤተሰብ ረድተን ስላየኑ፣ ወንድም አስተምረን፣ እህት አስተምረን፣ ልጅ አስተምረን፣ በአመት አመት በዓል፣ በአመት አረፋ፣ በአመት ሮመዲያን ልከን ስላየኑ እነዛ እነዛ ይጎልብናል፣ ይጎልባቸዋል ቤተሰቦቻችን እያልን ራሳችን እያጨናነቅን ነው። እኔም በተለይ ማለት ነው፣ ማለት ይሄ በራሴም ያለ ነው፣ እናንተ ጋር አለ ብዬ ያው እገምታለሁ። ለምን ይሄ በራሴ ያለ ነው። ገባችሁ ውዶቼ? ይሄ በራሴ ያለ ነው እና ቤተሰብ ፈታ ዘና እያሉ በንጹህ ሀገራቸው ሙከየፍ የሌለው በልቶ ጠጥቶ ተጣጥቦ ባዝሊን ተቀብቶ ተመሳስሎ ይኖራሉ። ያው እያየን ነው፣ እየተከታተልናቸው ነው። Share like እያረግንላቸው ነው፣ እያየንላቸው ነው። በቃ ፈታ ዘና ብሎ በጥሩ ኑሮ እየኖሩ ነው። ይህን ሁሉ ወይ በሀገር ሰው አይደለም፣ በአረብ ሀገር ባለች በሚዲያ ባጃጅ እንትን ነው ኃይል ነው የሚኖረው ማለት ነው። ማንም ማንም እኛ አሁን እዚህ ጋር ቁጭ ብለን ዋይፋይ እንኳን ባይኖርን በራሳችን ሳንቲ እነሱን እንከታተላለን። የእነሱን ቪዲዮ እናስተላልፋለን። የእነሱን ቪዲዮም share እናደርጋለን። እነሱ በመቼ መቼ ቪዲዮ ለቀቁ እያልን እንጠባበቃቸዋለን። ግን እኛ ሀገር ከገባን ጥሩ ጥሩ ነገር፣ ጥሩ ነገር፣ መልካም ነገር ከሰራን እንደነሱ ምስኪን ናት በቃ ያኔ እውነቱን ያዘለ ነገር በራሳችን challenge፣ ያኔ በሰው challenge ሳይሆን በራሳችን challenge፣ በራሳችን እውቀት፣ በራሳችን ፈጠራ ፈጥረን በራሳችን ጥሩ ምስኪን ናት ካገኘን ውጭ ሚዲያ ላይ ካወጣን አንዱ ከረዳት ለእኛ አጅር አለን።
አንዱ የኔ ብጤም ወጣት የሚሰራው ካለ አንዱ ደግሞ ቪዲዮ ቀርጸን ካወጣ ነው ወላሂ ለእኛ አጅር አለን። አሁን ገና ለገና በውስጥ ያለ ሰው ሳያወጡ፣ በጓዳ የተጎዳ ሰው ሳያወጡ፣ በቤት ውስጥ የተበደለ ሰው ሳያወጡ፣ የራበው ሰው ሳያወጡ ነው ራሳቸው ፈት ቀድሞ ወጥቶ famous ሆኖ የሚኖሩ። አሁን እኛ በቤት ውስጥ ማን አለ ማን በረደ? ድሮ እንደ ተንቢ ማለት ነው። እንደ ተንቢ በፊት ያኔ ምን ጥሩ ጥሩ ስራ ነበረ የምትሰራቸው። ያ ሁሉ አሁን ዛሬ የት ነው የደረሰችው? አላህ ይጨምርላት። እኔ በሷ ቀንቼ አይደለም፣ አላህ ጭማሪው ይስጣት። ግን እንግባ ነው። ከገባን ሀገራችን መኖር አቅተን በቃ እንደነሱ እንኖራን ነው። እዚህ ጋ አሁን ቢጃዛ ቤት ቁጭ ብለን ሙከየፉም ገና በቃ ብዙ ነገሮች አሉ። በቃ ከባድ ነው። ብቻ ኢጃዛ ቤት መቀመጥ ከባድ ነው። ወላሂ በጣም ከባድ ነው። አረብ ቤት ለምደን ኢጃዛ ቤት ስንቀመጥ ብዙ አይነት ጭንቀቶች አሉ፣ ብዙ ነገሮቹ አሉ፣ እናውቃቸዋለን። በራስም ያለ ነው፣ በራሴም ያለ ነው። አንድ ሰው በእጁ ሰርቶ የለመደ ሰው፣ በእጁ ኪሱ ሻንጣው የሞላ ሰው፣ የፈለገው የረዳ ሰው፣ የፈለገ ሰው ታመመ ከተባለ በቃ በብዙ አይነት ነገር ተሳትፎ የኖረ ሰው የትንሽ ጊዜ ሲጎልበት ደግሞ ያኔ በቃ አለ አይደለ የሆነ ነገር ይሰማዋል። ስለዚህ ውዴቶቼ ገብቶ በሀገር መኖር ትልቅ ነገር ነው። የሀገራችን ቤተሰቦቻችን ማየት ለእኛ ትልቅ ነገር ነው። እዚህ ጋር ታች አይሉ ላይ አዩ ከባድ ነው ወላሂ። የሰው ሀገር ለምደን፣ ብር ለምደን፣ በእጃችን ለምደን ኢትዮጵያ ከገባን ከኔም ይሄ በራሴ ያለ ነው እንዴት ልሆን ነው የሚል ነገር አለ። እኔም ጋር ማለት ነው። ይሄ እኔ ጋር ያለ እናንተን ጋር ይኖራል። ለምን እኔን የከፈተኝ አይዘጋብኝም፣ አንቺን የከፈተ እህቴ አይዘጋብሽም። እኔን የረዘቀኝ አንቺን ይረዝቅሻል። ስለዚህ እኛ አላሁ ሱብሃነሁ ወተዓላ በእናታችን ሆድ ሲፈጥረን አረብ ሀገር ንስቃችሁና ንስቃችሁ ሩሃችሁ በአረብ ሀገር ነው ብሎ አላለም። ሁሉ ላይ የምንረዳውም ሰው ደግሞ ርዝቅ አለው። ከርዝቅ ነው አላህ የፈጠረው። የምንረዳውም የዛሬ እንርዳው እንጂ የጊዜው ሰጥተነው እንርዳው እንጂ ከዛ በኋላ አይበቃውም። ያ ቀዳዳ ብንሸፍነው ያ ቀዳዳ ድጋሚ ይከፈታል። የሰው ሀገር ተቃጥለን እንቅልፋችን ብዙ ነገሮች አሉ ውዶች፣ ብዙ ነገሮች አሉ። ስለዚህ አገርን ማለት ትልቅ ነገር ነው። ከእነሱ ተሰብስበን እንኖር፣ ተሰባስበን አንድነት ሆነን እንሰራለን። ብዙ የተጎዳ ወገን አለ፣ ብዙ የታመመ አለ፣ ብዙ የተራበ ውስጥ አለ፣ ብዙ በበሽታ የቆዩ ቤተሰቦቹ አሉ። እነዛ ሳያወጡ ራሳቸው ብቻ ጥሩ ነፍሱ ጥሩ ሆቴል ቤት ሄዱ የሰው ምግብ አዞ በመቅረባቸው ቪዲዮ በመክፈታቸው ብዙ view ና ብዙ እይታ፣ ብዙ like፣ ብዙ subscribe famous ይሆናሉ አለ። ቶሎ በቃ ቶሎ ቶሎ እኛም ማንም famous የሚያደርጋቸው የሚዲያም ቅመም ነው፣ የሚዲያ ባጃጅ ነው። በሚዲያ ዋይፋይ ለምዲያ ቤት ስትቀመጥ እኔ አሁን ከ500 በላይ ጨርሻለሁ ቤት ቁጭ ብዬ ማለት ነው፣ ዋይፋይ ብቻ። ለምን በቃ ዋይፋይ ከሌለኝ شبكة ከሌለኝ ያኔ ጥሩ አይደለም። ሁሉም ያኔ ጨለማ ነው፣ ነገሮች ጨለማ ናቸው። ግን ሀገሬ ቢሆን እዛ እዛ እያሉ ዘመድ ጋር እየሄድኩ፣ እህቶቼ ጋር እየሄድኩ፣ ወንድሞቼ ጋር እየሄድኩ፣ ከልጆቼ እየተጫወትኩ፣ ከጎረቤት ቡና አፍልቼ እየተጫወትኩ፣ ዝናብም ክርምትም በጋም አብሬ እያሳለፍኩ፣ ቢታመሙም ቢኖሩም ቢሞቱም አብሬ ካሳለፍኩት አብሬ ከሆነ ምንም አይደለም። ግን ገና ለገና ስራ ስንፈታም ጭንቀት፣ ስናገኝም ድካምም ከዛ በላይ፣ ሲጠፋም ደግሞ ከዛ በላይ። ምን ነው የእኛ ርስቅ እኮ የሰው ሀገር አይደለም እህቶቼ፣ የእኛ ርስቅ የሰው ሀገር አይደለም። የእኛ ርስቅ እኮ አላህ በሀገራችን ፈጥሮናል። በሀገራችንም እኛ ማኖር አቅተው ተሳስተን ወጥተናል። አሁን አስበን መመለስ አለብን። በቃ አሁን ከዚህ በፊት ስራ ነበረ፣ ሰርተናል። በቃ አሁን ደግሞ ስራ ከሌለ ተሳፍሮ ሀገር መግባት ነው፣ እጅ መስጠት ነው። ኢንሻአላህ በእዝኒላ እኔ ኢንሻአላህ እስከ አረፋ ድረስ እገባለሁ ብዬ እንያይ ነው።
እናንተ ነይቱና ሁላችን ተሰብስበን አገራችን እንግባ። ተሰባስበን ተደማምጠን በአንዱን አንዱን በእውቀት ቢሻል አንዱ በእውቀት ቢያንስ እንደዛ መስራት እንችላለን። ስለዚህ ሰላማችሁ ያብዛልኝ። አሁን አስር አዛን ብለዋል። በቤትም ያላችሁ አላህ ደግሞ ርዝቃችሁ ይክፈትላችሁ። ስራም ያላችሁ ስራችሁ መልካም ያድርግላችሁ። ማንም በሰው የሰው ቅናት የሚፈልግ የለም። የሰውን ክፉ የሚፈልግ የለም። ግድ የሰው ክፉ ያስደርጋል። ሰውም ግድ የሰው ክፉ ያስደርጋል። ግድ ደግሞ ተንኮል ያስለምዳል። ግድ ደግሞ የሰው አሉባልታ ያስገባል። ስለዚህ ሁሉም አላህ ይርዘቃችሁ ውዶቼ፣ ባላችሁ በሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ comment፣ subscribe። ሀሳቤ ከተስማማችሁ በ comment እንገናኝ። Comment ኣችሁ መልሳለሁ፣ like ኣችሁም share ኣችሁ መልሳለሁ። ኢንሻአላህ እንግባ ብያለሁ። እንግባ። እኔ ኢንሻአላህ እስከ አረፋ ድረስ አላህ በሰላም ካስቀመጠኝ፣ የዛ ሰው ካለኝ፣ በጤና በሰላም በፍቅር በደስታ ካስቀመጠኝ እስከ መጪ አረፋ ድረስ ኢትዮጵያ አረፋ ዘንድሮ አለፈኝ። መጪ አረፋ ደግሞ ከቤተሰቦቼ እንደምበላ እኔን እያየ ነው። መኖር አያቅትም፣ ይኖራል። ምን ሰው እኮ በትንሹም እኮ ትላንትና እኮ አለው ፌስቡክ ላይ የሆነ ወንድሜ፣ እስከ መቼ እህቴ የሰው ሀገር ትኖራለች? እስከ መቼ የሰው ውርድና ሆነች ትኖራለች? እስከ መቼ የሰው ሽንት ቤት አጥበች ትኖራለች? እስከ መቼ ሰው የበላበት እጣበት አጥበች ትኖራለች? እስከ መቼ ደግሞ በሰው ሀገር ተሰቃይተሽ ትኖራለች? እስከ መቼ ደግሞ በሰው ሀገር ኩልፍ ኩቱፍ ብለሽ ስብርብር ብለሽ ትኖራለች? ግቢ ሀገርሽ፣ አገር ያለ እኮ ይኖራል። በትንሽ ተብቃቅተሽ ትኖራለሽ ብሎ የሚመክሩን ወንድሞቹ ነፍ ናቸው። እኛ አንሰማቸው። ለምን ብር ለምደናል፣ የወር ደመወዝ ለምደናል። ሲቀርብ መከራ ሲመጣ ማናቅበት። ኢንሻአላህ በዝኒላ ገብተን በሀገራችን ወይ ተደራጅተን ተሰባስበን ሁላችንም በመርከስ በዲያዋ በዱዋ በመቅራት በመተሳሰብ እንደምንኖር አላህ ያግርልን። ኢንሻአላህ ሰላማችሁ ያብዛልኝ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።